ምናምን ይባላል።
እኔ የተከፈለኝ 4 ሚሊዮን ብር ነው። ከ4 ሚሊዮኑ ስንት ይቀርሃል የሚለው ውስጥ እንግባ እንዴ ነው?
አይ አንገባም፣ ይበቃል።
ይበቃናል።
አንተ 4 ሚሊዮን ብር ከተው ግን እኮ በጣም ጥሩ ነው እኮ ቴዎድሮስ።
እሺ እሺ እሺ።
እኔ 14ቱም ደስ ብሎኝ ነበረ። ምክንያቱም
እውነት ለመናገር መዓዛ፣ የእኛ ሀገር የኪነ ጥበብ ሰው በጣም የተበደለ ነው። ያው ስልጣኔያችን ጋር አብረን የምንሰለጥንበት፣ ውድቀታችን ጋር አብረን የምንወድቅበት በየዘርፉ በየሙያው ዘርፍ እንዳለ ሁሉ እኔ የኪነ ጥበቡን ሙያ ወክዬ ስናገር ትንሽ አዝናለሁ በጣም። በትክክል ቢያዝ፣ ባህሉን ቢዳብር፣ የ copyright ባህል የለንም እንዴ። በፊት በፊት እኮ ትንሽ ጥሩ የሆንበትም ጸባይ ነበረን። Original ካሴት የመግዛት ባህል ነበረን በአንድ ወቅት።
ነበረና
የዚህ አይነት ጉዟችን እንዴት እንደተተረማመሰ አላውቅም። አንዴ የገባንበት ገብተንበታል። ምን ለምን ሆነ አይባልም። እንዴት ነው የሚወጣው?
ግን በዓለም ላይ ነው አየህ፣ የዚህ የዲጂታል ቴክኖሎጂ ያመጣው ነገር ነው። በቀላሉ ኮፒ ማድረግ ትችላለህ፣ በቀላሉ ወዲያ ወዲህ ማድረግ ትችላለህ።
አዎ አዎ አዎ፣ እሱም እንዳለ ሆኖ ማዚ፣ እሱም እንዳለ ሆኖ ትንሽ የኪነ ጥበብ ሙያ ሰው በየዘመኑ ላለው ሕዝብ የሚሰጥ ጌጥ ነው።
እሱም ይመስለኛል።
ከህይወት ጋር ነው። ዘፈን ህይወት የሚያጫውት፣ ልክ እንደሚያባላ እንደሚባለው ህይወት የሚያባላ ነገር ነው። ትልቅ ነገር ነው። እንዴት እንዴት የተከበሩ ሰዎቻችን ተጥለው ተጥለው ስታይ ታዝኛለሽ። እኔ እርግጥ ለመውቀስ ይሄን ወገን ወይም ያን ወገን ለመውቀስ ሳይሆን አብረን እንግዲህ ለሁሉም ነገር እኮ ሁላችንም ተባባሪ ነን። ሁላችንም እንዴት እናሻሽለዋለን የሚለው ነገር አብሮ መታየት አለበት። ሲጀመር በእርግጥ ባህሉም አሁን በሬዲዮ እንኳን የሚተላለፉ ዘፈኖች፣ ከአሁን ወደ እናንተ ልመጣ፣
አዎ
በሬዲዮ የሚተላለፉ ዘፈኖች በፈረንጅ ሀገር በደንብ በሳንቲም ቤትም ቢሆን እኮ ሂሳብ አላቸው። ያንን የሚጠብቁ company ዎች አሉ። የአንድ ሰውዬ ዘፈን ሲጫወት ያ ሰውዬ ከዛ company ጋር ይፈራረምና ያ company የሚጫወቱን ዘፈኖች ሁሉ ሰብስቦ በዚህ ቀን በዚህ ሰዓት ይሄ ዘፈን ተጫውተዋል፣ ይሄን ያህል ገንዘብ አለ ብሎ በአመት ሲያስረክበው የሰውየው ድርሻውን ወስዶ ይሄም ሰውዬ እስከሚሞት ድረስ ለልጅ ልጆቹ ሁሉ የሚተርፍ ሀብቱ ነው ያ ነገር። በጣም ያገለገሉ የኪነ ጥበብ ሰዎች ወድቀው ቀኑን ሙሉ ዘፈኖቻቸው በሬዲዮ ሲጮሁ ህዝብ ብቻ ነው እኛ በ copyright የምንወቅሰው። በእርግጥ ባህሉና አሰራሩን ስለማናውቀው ሊሆን ይችላል። ይሄ ነገር ግን ሁሉ አብሮ ሊታሰብ ይገባል እና ይሄ ነገርም መቀጠል የለበትም። አሳዛኝ ነው። ይሄ መሻሻል አለበት ብዬ አስባለሁ። እንደ ባህል አብረን እኛም አንድ ላይ የማንቃት ስራ ያስፈልጋል። የመንግስት አካላትም ጥብቅ የሆነ ነገር ላይ መሄድ ያስፈልጋል። በዚህ አጋጣሚ እነ ዳዊት ይፍሩ እየሰራ ያለው ስራ በጣም ትልቅ ስራ ነው። በዚህ አጋጣሚ ላመሰግን እወዳለሁ። ተስፋ ሳይቆርጥ ይሄን ነገር በትጋት እየሄደበት ነው ያለው። እኔ ብዙም ተሳትፎ ባለማድረጌ እንደውም ራሴንም እወቅሳለሁ።
አባል አይደለህም።
ለወደፊቱ በእርግጥ አስቤበታለሁኝ። አሁን ትንሽ መንቃት አለብን፣ መዳን አለባቸው እነዚህ ሰዎች።
ምንድን ነው መሰለህ አንዳንድ ጊዜ አሁን የተለያየ መንገድ ይጠቀማሉ። አሜሪካን ሀገር የዚህ የሚዲያ ላይ ሳንቲም ምናምን ክፍያ ነገር የለውም፣ ግን በተለያየ መንገድ ያገኙታል ያንን ገንዘብ። አሜሪካን ሀገር ያሉ የኪነ ጥበብ ሰዎች በጣም ብዙ ጥቅም ያገኛሉ ስራዎቻቸው እንትን ባሉ ቁጥር።
አዎ ማዚ፣ በጣም እኔ ልንገርሽ እንዴት
ስካንዲኔቪያን ሀገሮች ደግሞ እንዳልከው በሬዲዮም ሳንቲም እስከ መልቀም ድረስ ይደርሳሉ።
አዎ
የእነዚህኛዎቹ ከቁጥራቸው የህዝብ ቁጥርም ሰፊ ስለሆነ ብዙ ገንዘብ ስለሚያገኙ ነው። የእነዛኛዎቹ ደግሞ ቁጥራቸውም market ውስጥ ገብተው መፎካከር ስለማይችሉ ከሌሎቹ ጋራ በዚህ በዚህ መንገድ የሚያግዙበት ሁኔታ አለ። ጥሩ ነው እኮ ቴዎድሮስ፣ ጥሩ ሀሳብ ነው ነው የምልህ።
እንዴ በጣም እኮ የሚያሳዝን ነገር ነው። በትልቅ ይቅርታ።
ግን እናንተም ራሳችሁ አብራችሁ አንተም አሁን
አዎ አዎ፣ እኔ የመጀመሪያ ዓላማ እሱ ነው። አሁን እግዚአብሔር ይርዳኝ አስቤያለሁ በደንብ።
መሳተፍ አለብህ።
ከቤት ነው መጽዳት የሚጀምረው ሁሉ ነገር።
እውነት ነው። አቋረጥኩ አንድ ነገር ልትናገር ብለህ ሬዲዮን ነካሽ።
እሺ። አዎ፣ እኔ በጣም በትልቅ ኮከብ እንደ ኮከብ የሚያበሩ አርቲስቶቻችን እንደዛ በዶጅ ነው በኦፔል መኪና ሲንሸራሸሩ ፌስታል ይዘው መንገድ ላይ ሳያቸው ሰውነቴ ነው የሚረበሸው። እንዴ የወገን ውድቀት አብሮ ሊያሳስበን ካልተገባ አገር መውደድ የቱ ጋር ነው ያለው? አገር ሁሉ እነዚህ ሰዎች ላይ ታትሟል እኮ። እና ይሄ ነገር ሁሉ አብሮ መታየት አለበት። ትንሽ የንቃት በተለይ አሁን እኛ ወጣቶች ይሄን ነገር ማሰብ አለብን እና ነገሩን ለመለወጥ ሁላችንም ያን ነገር ማሰብ አለብን።
አዎ አንዱ እንግዲህ ቀደም ብዬ እዚህ የገንዘብ ነገር ያነሳሁብህ የክፍያ ሁኔታ መሻሻል ይሄንን አሁን አሳዛኝ የምንለውን ሁኔታ ይቀይረዋል ወደፊት ብዬ ስለማምን ነው። አንድም ቴዎድሮስና የገንዘቡ ይሄን ያህል ይሄን ያህል መሆኑ ሳይሆን፣ ቴዎድሮስ ሬኮርዱን የያዘ ለማለት ሳይሆን፣ ግን ከፍ እያለ በሄደ ቁጥር ከእንግዲህ በኋላ ሌላው ቢቀር ጡረታ ፈላጊ አርቲስቶች ወይንም ለማኝ አርቲስቶች አይኖሩም ለማለት ያስችለናል በሚል መንፈስ ነው ይሄን ያነሳሁት።
አዎ፣ በደንብ ይሄ ነገር ከተስተካከለ በእርግጥ ለመናገር ከዚህም በላይ የአንድ አርቲስት value ከዚህም በላይ መሄድ ይችላል በትክክለኛው መንገድ እንትን ካለ። በዛ ስራ ውስጥም ያሉ ሰዎች እየጠፉ እየጠፉ ነው የመጡት። ምክንያቱም ነገሩ እየተበላሸ እየተበላሸ ሲሄድ ሁሉም ሰው መስኩን ይቀይራል እና አደገ የሚባልበት ደረጃም ላይ ነው ብዬ አላምንም እኔ። ከዚህም አልፎ ኢንዱስትሪው በደንብ ትልቅ ከሆነ አርቲስቱንም የበለጠ እንዲሰራ የሚያደርጉ ነገሮች ይፈጠራሉ፣ የበለጠም ሁኔታዎች ይፈጠራሉና ይሄ ብዙም እንትን የሚል አይደለም። እንደኔ እውነት ለመናገር አዎ፣ እኔ ዋናው ነጥቤ ምንድነው?
ትልቅ አይደለም፣ ብዙ ገንዘብ አይደለም ለማለት ነው።
እኔ የመልእክት ካሴት ስላወጣው ይሄንን ካሴት በነፃም ቢሆን እምሰጠው ነው፣ ይሄ እቃ እማደርሰው እቃ ነው እንጂ ብዙም 4 ሚሊዮን ብር በላይ አውጥቼበታለሁ ራሴ።
አዎ፣
ምን እሱ አይገርመኝም። እሱ አይደለም ትልቁ ነጥብ፣ መልእክት ስለሆነ እንጂ ከዚህ በላይ ማደግ ያለበት የአንድ አርቲስት ዋጋ። የአርቲስቱ ዋጋ የሚያድገው ደግሞ መጀመሪያ ኢንዱስትሪው በትክክል መፍሰስ ባለበት መንገድ ሲሄድ፣ በዛ መንገድ ሲሄድ አርቲስቱም የሚሰራበት ነገር ጥንካሬው ሲያድግ፣ ለምን እዛ ውስጥ የሚገቡ ሰዎችም ስራውን ያሰፉታል፣ ትልልቅ ስቱዲዮዎች ይከፈታሉ።
መንገድ እውነት ነው።
ያን ጊዜ አርቲስቱም የበለጠ ይሰራል። ብዙ talent ያለው ሰው እኮ በየቤቱ ከአቅሙ በታች እየሰራ እየኖረ ነው ያለው፣ ከአቅሙ በታች። እና የብዙ ሰውን አቅም ለማውጣት አሁን ፕሮዲሰሮች የሉም። ለምሳሌ ትልቁ ደግሞ በሙዚቃ ኢንዱስትሪ ውስጥ ፕሮዲሰር ነው።
የኛ ሀገር ችግር እሱ ነው።
ፕሮዲሰር ምንም የለም ማለት ይቻላል በአሁኑ ሰዓት። ፕሮዲሰር ቢኖር፣ ፕሮዲሰር እኮ አንድን ሙዚቀኛ አይቶት ልክ ዳዊትን እረኛ ሆኖ ሲያየው ንጉስ እንደሚሆን ለዳዊት ቢነግረው አያውቅም ዳዊት፣ አይደለም እንዴ? ያን ሰውዬ ትልቁ stage ላይ የሚያየው ፕሮዲሰሩ ነው። መጥቶ ወስዶ እጁን ወስዶ እዛ ሰው ቦታ ላይ ያመጣዋል። ውስጡ ምን እንዳለ አርቲስቱ እንኳን ላያውቅ ይችላል። ፕሮዲሰር የዚህን ያህል ግዙፍ ሚና የሚጫወት አንድ ትልቅ የሙያ ሰው ነው። ሁሉም በየድርሻው የየራሱን ስራ ራሱ ወስኖ ጨርሶ ያወጣል። ሙዚቃ ቤቱም የሚያዋጣው ከሆነ ሰምቶ ልክ እንደ ልብስ እንዲህ በትንሽ እንደምታየው ወይ ቆዳ ደግሞ ሲገዙ አይተሻል።
በሜትር አዎ፣
የበግ ቆዳ እንዲህ ወደ ላይ የሚደረገው
እንደሱ እንደሱ
እንደሱ። ይሄ አይደለም አሰራሩ። ወይ ከሙዚቃ ቤት ጀርባ ሙዚቃ የሚያውቅ እውቀት ያለው ፕሮዲሰር ጸባይ ያለው፣ አሁን ድሮ እነ ፍቃዱ ዋሬ እና አምባሰል ሲሰሩ ራሳቸው እየቀዱ ጎበዞች ነበሩ። እነ ሳህሌ ሶልኮ እኮ ሙዚቃ ቤት የነበረ ሰውዬ፣ ሌላም ስማቸው ያልጠቀስኳቸው ብዙ ባለሙያዎች ነበሩ እዚህ ስራ ውስጥ ወስደው ሰውየውን ትልቅ ቦታ ያመጡታል። ቦብ ማርሊን እኮ ክሪስ ብላክዌል መጀመሪያ እንደ ከፍተኛ ኪነት ነው አንስቶ ወስዶ እዛ ቦታ ላይ የሚያስቀምጥሽ። እና የዚህ አይነት ሰዎች የሉም። በፊት ነበሩ። ከነዚህ ከሙዚቃ ቤቶች ጀርባ አማካሪዎች ነበሩ።
ነበሩ።
ትልልቅ ሙዚቃ የሚያውቁ ሰዎች ነበሩ። ይቆርጣሉ፣ ይቀጥላሉ፣ ይሄ ቢወጣ ይሄ ቢገባ እያሉ ሙዚቃ ያውቁ ነበር። የሉም አሁን። እና እኔ እንደውም አንድ ጊዜ ምን አደረግኩ፣ አንድ የማደንቀው ልጅ አለ። የፕሮዲሰርነት ጸባይ ያየሁበት ልጅ ነው። የጋሽ ታምሬ ልጅ ነው። መስፍን ታምሬ ይባላል። ተገናኘንና አንተ ሰውዬ በጣም አንተ ውስጥ ያለው ነገር በጣም ትልቅ ነው፣ አይተኸዋል ወይ በደንብ? ለምን እኔ በሱ እድሜ ያለ አላየሁም እንደዚህ አይነት። ለምሳሌ ልንገርሽ ይሄ ልጅ ምን ምን እንደሰራ። መጀመሪያ Take Five ብሎ እነ ጎሳዬን እንትና ትዕግስት በቀለን ምናምን ሰብስቦ ሲሰራ ወጣት ልጅ ነው።
አዎ አዎ፣
የጀመረው ነገር ቀላል አልነበር።
እውነት ነው።
ቀጥሎ ኢቫንጋዲ የሚለውን አልበም ሲሰራ የ production quality ው፣ ዘፈን ሲያውቅ፣ ዜማ ሲያውቅ ይሄ ልጅ የአብርሃም ገብረመድህንን ካሴት ተመልከች፣ ትግርኛው ካሴት እንዴት አድርጎ ነው ፕሮዲሰሩ እሱ ነው።
አዎ፣ እሱ ነው የሰራው።
ፕሮዲሰር ማለት የሙዚቃ ራስ ማለት ነው። ራሱ ከሌለማ ነገሩ በቃ እኮ የለም። ስለዚህ የዚህ አይነት ሰዎችን ተሰጥኦ ያላቸው ሰዎችን የማስጠጋት ባህሪ ከአርቲስቱም ይጠበቃል፣ ያስፈልገዋል፣ ከሙዚቃ ቤቱም ይጠበቃል።
እውነት ነው።
ሁል ጊዜም የምታውቂው ነገር የተወሰነ ነው፣ የማታውቂውን ደግሞ የሚያውቅልሽ አለ። ያ ከሌለ ጉዞሽ ትክክል አይመጣም።
ስለዚህ ይሄ ነገር በደንብ አድርጎ ሊታሰብበት ይገባል ብዬ ሀሳቤ
አዎ፣ እውነት ነው። ትልልቅ እንደዚህ recording company ዎችም መኖር አለባቸው። ንግድ ሁል ጊዜ አንድ አይነት አቅጣጫ ይዞ መሄድ የለበትም። በዚህ በኪነ ጥበብ መስክ የሚኖረው የንግድ ዘርፍ በጣም አትራፊ ነው። ሌሎች ዓለሞች ላይ ብዙ የቢዝነስ ሰዎች በዚህ ይሳተፋሉ። እኛ ሀገር ግን እንዲህ ብዙ መደፋፈር የለም እና ይሄም አንዱ ትልቅ ነገር መሆን አለበት።
እኔ የሁላችንም ጉዞ ያስጨንቀኛል። አይደለም በሙያ ውስጥ እንደ ሀገርም አልፎ ተርፎም ስለ ሰው ልጅ ሁሉ ጉዞ ማሰብ መጨነቅ እዚህ ድረስ ነው አይምሮዬ የሚያደክመኝ። ለምሳሌ እና አብሮ የመስራት ፍላጎት ሁሉ አለኝ። እንዲህ ብናደርግ እንደዚህ እንደዚህ በቅንነት እላለሁኝ ለምሳሌ እና ያ የመተባበር ነገር ከሁላችንም ይጠበቃል። ይሄ ጉዞ የመደፋፈጥ ጉዞ አይደለም፣ የመረዳዳት፣ አንዱ ያለው አንዱ የለው፣ የሌለውን ካለው ይወስዳል፣ ያለውን ደግሞ ለሌለው ይጨምራል አንዱ ሰው። እንዲህ እያደረጉ ይሄ ጉዞ የትውልድ ጉዞ ነው እኮ፣ ሌላ ምንም ነገር እዚህ መሬት ላይ ዓለም ከተፈጠረ ጀምሮ አዲስ ነገር የለም ከሰማይ በታች እንደተባለው የምንኖራት ጊዜ በጣም በቅንፍ ውስጥ የተቀመጠች ከዘላለማዊ ሕይወት ላይ የተቀነሰች ትንሽ ጊዜ ናት። በዚች ጊዜ ውስጥ በሕይወታችን ስኖር መረዳዳትን፣ መቀራረብን፣ መተባበርን መልመድ አለብን እና የዚህ አይነት አሰራር ያስፈልገናል ባይ ነኝ እኔ ከኛ ሙያ ውስጥም። እና በዚህ ስሜት ሁሉም ባለተሰጥኦ ነው፣ ሁሉም የተሰጠው ነው። የተሰጠውን እኮ ቅድም እንደተባባለው ማውጣት እንዴት እንደሚችል እንኳን ሌላ ፕሮዲሰር ከኋላ እንደሚያስፈልገው ባለማወቅ ውስጥ እንኳን ትልቅ አቅምን ይዞ መቀመጥ ቀላል ጉዳት እንዳይመስልሽ። አማካሪን ማስጠጋት፣ መረዳዳት፣ መተባበር ይሄንን ነው እኔ የማስተላልፈው። በጣም የሚያስደንቅ ድምጽ፣ የሚያስደንቅ ችሎታ ያላቸው ብዙ ልጆች አሉ። ለብቻሽ ግን መሄድ ከባድ ነው። ከመስፍን ታምሬ ጋር መስራት ወይም ከከሌ ጋር መስራት እንዲህ ካለ ሰውዬ ጋር መስራት አስፈላጊ መስሎ ሲታይ ያ ሰውዬ ያለውን ነገር ስትወስጂ ነው አንቺ ያለሽ ነገር ማውጣት የሚችለው። እኔ ይህን ለጓደኞቼ እመክራለሁኝ በትክክል። እና ይሄ ያስፈልጋል። መተባበር፣ መረዳዳት፣ መተባበር፣ መረዳዳት ይሄው ነው።
አብረን መስራት ይሄ ነው የምትለው።
ሁሉም እንደዛ መሆን አለበት።
ከዚህ በኋላ መነጋገር ያስፈልጋል ቴዲ?
አይ ይበቃል፣ ይበቃል።
ይበቃናል። ስለዚህ በዚሁ እንደመድማለን የዛሬውን የካፌ ጭውውታችንን።
አዎ
ሌላ ጊዜ አርዕስት ሰጥህና በዛ እንነጋገራለን።
እሺ፣ እሺ ማዚ፣ እሺ።
ምናልባት ከሙዚቃ ስራ ጋር የተያያዘ ሊሆን ይችላል። መሰናበቻ ምን እንጋብዛቸው ቴዎድሮስ?
መሰናበቻ ምን እናድርግ? አንቺ እስቲ ደስ ያለሽን ምረጪ።
እሺ።
አዎ አንቺ የወደድሽውን አድርጊ።
እሺ፣ አድማጮቻችን ቴዎድሮስ ካሳሁንን በጣም አመሰግናለሁኝ።
በጣም አመሰግናለሁ።
እናንተንም እንደዚሁ አመሰግናችኋለሁ። መልካም ፋሲካ።
እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ።
እግዚአብሔር ይስጥልኝ በጣም።